እጅ ልንሰጥ እንፈልጋለን፣ አቀባበል አድርጉልን ብለው የመንግስት አመራሮችን የጠሩ የኦሮሞ ነጻነት ሰራዊት አባላት ለአቀባበል ከመጡት ውስጥ ስድስቱን ባለስልጣናት ተኩሰው መግደላቸው ተሰማ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የሶማሌላንድ የገንዘብና ልማት ሚኒስትር ዛሬ በሶማሌላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩን ገልጿል። የእሳት አደጋ መድረሱን ተከትሎ የድረሱልን ጥሪ ሲያሰሙ የነበሩ እናቶች ሕይወት ማለፉ ተነገረ። በትላንትናው ዕለት በትግራይ የተዘጋው የመኪና መንገድ ከ10 ሰዓታት በኋላ ቆይቶ መከፈቱ ተገልጿል። በዲፕሎማሲ ውጥረት ውስጥ የሚገኙት የኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊመክሩ መሆኑ ተነግሯል። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። እጅ ልንሰጥ እንፈልጋለን፣ አቀባበል አድርጉልን ብለው የመንግስት አመራሮችን የጠሩ የኦሮሞ ነጻነት ሰራዊት አባላት ለአቀባበል ከመጡት ውስጥ ስድስቱን ባለስልጣናት ተኩሰው መግደላቸው ተሰማ። በትናንትናው ዕለት ጠዋት ገደማ እጅ ልንሰጥ እንፈልጋለን፣ አቀባበል አድርጉልን በማለት ለሱሉልታ ከተማ የመንግስት አመራሮች ጥሪ ያደረጉት የኦሮሞ ነጻነት ሰራዊት አባላት ከመጡት አመራሮች መካከል ስድስቱን ተኩሰው መግደላቸውን መሰረት ሚዲያ ማምሻውን ዘግቧል። ታጣቂዎቹ ለሱሉልታ የጸጥታ ቢሮ መዋቅርና ለብልጽግና ፓርቲ አመራሮች እጅ መስጠት እንፈልጋለን ብለው ስልክ ሲደውሉ የነበሩት ከባለፈው አርብ ዕለት ጀምሮ ነበር ያሉት አንዳንድ የሱሉልታ ከተማ አስተዳደር አመራር የተወሰነ ጥርጣሬ እንኳን ሳያድርባቸው አቀባበል ለማድረግ ወዳሉበት ስፍራ ትላንት ጠዋት መሄዳቸውን አስረድተዋል። በዚህ ሁኔታ በአካባቢው የደረሱት የሱሉልታ ፖሊስ አዛዥን ጨምሮ ሌሎች ስድስት የጸጥታ አባላት በስናይፐር መሳሪያ ተኩስ እንደገጠማቸው ተናግረዋል። አካባቢው በደም ነው የታጠበው፣ የጦር መሳሪያዎችን ይዘው ሄደዋል፣ መኪናዎችንም አቃጥለዋል ያሉት ምንጮች አንድ የታጣቂው ቡድን ባልደረባም ሳይመታ እንዳልቀረ ግን ተይዞ እንደተወሰደ እንደሰሙ ጠቁመዋል። ለታጣቂዎቹ አቀባበል የሚሆን ድግስና የማረፊያ ቦታ ሱሉልታ ላይ ተዘጋጅቶላቸው ጭምር እንደነበርም ታውቋል። የሶማሌላንድ የገንዘብና ልማት ሚኒስትር ዛሬ በሶማሌላንድ በርበራ ወደብ የኢትዮጵያ ትራንዚት መሳለጫ ቢሮ ስራ መጀመሩን ገልጿል። የሶማሌላንድ የንግድና ቱሪዝም ሚኒስትር ዋና ዳይሬክተር የሆኑት አብዱረሺድ ኢብራሂም ደግሞ የሶማሌላንድ መንግስት በበርበራ ወደብ የኢትዮጵያ ትራንዚት መሳለጫ ቢሮ ስራ አስጀምሯል ሲሉ ይፋ አድርገዋል። ይህ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሸጋገር ትልቅ ምዕራፍ ነው ሲሉ ገልጸውታል። ይህ ውጥን ቀጠናዊና ኢኮኖሚያዊ ትስስርን ለማጠናከር ሶማሌላንድ ያላትን ቁርጠኝነት ያሳያል ሲሉም አክለዋል። ቢሮ በወደቡ የሚራገፉ ጭነቶችን ወደ ኢትዮጵያ የተለያዩ መዳረሻዎች እንዲጓጓዙ የሚያሳልጥ ነው ተብሏል። በሌላ በኩል የኢትዮጵያ ብሔራዊ ቴሌቪዥን በይፋዊ ማስጀመሪያ ስርዓቱ ላይ ወደቡን የሚያስተዳድረው የተባበሩት አረብ ኤምሬትስ ዲፒ ወርልድ በርበራ ዋና ስራ አስፈጻሚ ስፓቺ ዋታንቫራቺ ተገኝተው እንደነበር ገልጿል። ዋና ስራ አስፈጻሚው ይህ ቢሮ ወደቡ ላይ የሚራገፉ የተለያዩ ጭነቶችን ወደ ኢትዮጵያ እንዲያጓጉዝ የሚያሳልጥ ነው ብለዋል። የሶማሌላንድ የገንዘብና ልማት ሚኒስትር ዶክተር ሳድ ኢትዮጵያና ሶማሌላንድ ግንኙነታቸው የተጠናከረ ነው፣ 120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም ትችላለች ማለታቸውንም ብሔራዊ ቴሌቪዥን ዘግቧል። በትናንትናው ዕለት በትግራይ የተዘጋው የመኪና መንገድ ከ10 ሰዓታት በኋላ መከፈቱ ተነግሯል። ከውቅሮ አዲግራት በሚወስደው ከመቀለ በ40 ኪሎ ሜትር ርቀት ላይ በምትገኘው አጉላ በምትባል ከተማ መንገድ ተዘግቶ እንደነበር ይታወሳል። መንገዱን ከጠዋት እስከ 10 ሰዓት የዘጉት በዲሞቢላይዜሽን ወይም ወደ ማህበረሰቡ ያልተቀላቀሉ የትግራይ የቀድሞ ተዋጊዎች ናቸው ተብሏል። የቀድሞ ተዋጊዎቹ ከዲሞቢላይዜሽን አጀማመርና አፈጻጸም ጋር በተያያዘ አንደኛ፣ የዲሞቢላይዜሽን አሰራርና መመሪያ ሴት ተዋጊዎች፣ በጦርነት የተጎዱ ታጣቂዎች፣ በሙሉ ጤንነት ላይ ያሉ በየደረጃው እንዲፈጸም የሚፈቅድና የሚያዝ እያለ በጦርነቱ የተጎዱትን ትቶ ጤነኞችን ለምን አስቀደመ? ሁለተኛ፣ ዲሞቢላይዜሽን የማይመለከታቸው አንዳንድ ግለሰቦች በወጣው የስም ዝርዝር ውስጥ ለምን ተካተቱ? የሚሉና መሰል ጥያቄዎችን አንስተዋል። ያነሷቸው ጥያቄዎችን አስመልክተው ከሚመለከታቸው የጸጥታና የፖለቲካ አመራሮች ከተወያዩ በኋላ መንገዱ ሊከፈት እንደቻለም ተሰምቷል።
በዲፕሎማሲ ውጥረት ውስጥ የሚገኙት የኢትዮጵያና ሶማሊያ መሪዎች በቱርክ አንካራ ተገናኝተው ሊመክሩ መሆኑ ተነገረ። አዲስ አበባ ከራስ ገዟ ሶማሌላንድ ጋር በባለፈው ዓመት መጀመሪያ የወደብ መግባቢያ ስምምነት መፈራረሟን ተከትሎ የጎረቤታሞቹ ሀገራት ግንኙነት ሻክሯል። በኢትዮጵያ መንግስት በኩል ስለ ውይይቱ እስካሁን የተሰጠ መግለጫ ባይኖርም፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ የሚያቀኑ ከሆነ ሁለቱ መሪዎች ለዓመት ከሚጠጋ ጊዜ በኋላ በዛሬው ዕለት ለመጀመሪያ ጊዜ በቱርክ አንካራ ፊት ለፊት ይገናኛሉ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ያለውን ውጥረት ለማርገብ በተዘጋጀው ሶስተኛው ዙር ድርድር ላይ ለመሳተፍ ወደ ቱርክ አንካራ በማቅናት ላይ መሆናቸውን የአገሪቱ የዜና ወኪል በትላንትናው ዕለት ዘግቧል። የአሜሪካ ድምፅ ከሶማሊያ ፕሬዝዳንት ጋር ቅርበት ያላቸውን ምንጮች ጠቅሶ እንደዘገበው የመሪዎቹ ውይይት የሚደረገው በኢትዮጵያ ጥያቄ አቅራቢነት ነው። ከራስ ገዟ ሶማሌላንድ ጋር አዲስ አበባ የተፈራረመችው የወደብ ስምምነት እያደገ ከሚገኘው የሕዝብ ቁጥር አንጻር የኢኮኖሚ እድገቱን ለማስቀጠልና ለደህንነት ዋስትና የራሴ ወደብ ያስፈልገኛል ከሚል የመነጨ ስለመሆኑም ትከራከራለች። ሞቃዲሾ በበኩሏ ስምምነቱ ሉዓላዊነቷን መጣሱንና ከአንድ የክልል ግዛት ጋር የተደረገ በመሆኑ የማይሰራና ተቀባይነት የሌለ ነው ስትል አጣጥላለች። ባለፉት ዓመታት ሽብርተኝነትን በመከላከልና በሌሎች አካባቢያዊ ግንኙነቶች ጠንካራ ወዳጅነት የነበራቸው ሀገራት በአሁኑ ወቅት በመካከላቸው የሚገኘው ውጥረት ለምስራቅ አፍሪካ ሰላም ስጋት ሆኗል ሲል የአሜሪካ ድምፅ አስነብቧል። ከዚህ ጋር በተያያዘ በሶማሊያ በሰላም ማስከበር ላይ የሚገኙ የኢትዮጵያ ወታደሮች በአዲሱ የአፍሪካ ሕብረት የሰላም ማስከበር ተልዕኮ ላይ እንዳይሳተፉ በሶማሊ መከልከላቸውን ተከትሎ በዚሁ ወር መጨረሻ ከሀገር እንዲወጡ የሞቃዲሾ መንግስት አዟል። ከዚህ ቀደም የነበሩ የድርድር ሙከራዎች በሐምሌና ነሐሴ ወር በኢትዮጵያና በሶማሊያ መካከል በቱርክ አደራዳሪነት የተካሄደው ሁለት ዙር ውይይት በሶማሌላንድ ጉዳይ ያለውን አለመግባባት ለመፍታት ባለመቻሉ ለሶስተኛው ዙር ያልታወቀ የጊዜ ቀጠሮ በመስጠት ተቋርጦ ቆይቷል። በመስከረም ወር በቻይና በተካሄደው የአፍሪካ የትብብር መድረክ ላይ የሶማሊያ ፕሬዝዳንት ከኢትዮጵያ ጠቅላይ ሚኒስትር ጋር ለመገናኘት የቀረበላቸውን ጥያቄ ውድቅ ስለማድረጋቸው የዲፕሎማቲክ ምንጮችን ጠቅሶ የዘገበው የአሜሪካ ድምፅ ነው። በወቅቱ የሶማሌ ፕሬዝዳንት ከኢትዮጵያ መሪዎች ጋር ፊት ለፊት ለመነጋገር አዲስ አበባ ከሶማሌላንድ ጋር የተፈራረመችውን ስምምነት እንድትሰርዝ ቅድመ ሁኔታ አስቀምጠዋል። የጅቡቲና የሞሪታኒያ ፕሬዝደንቶች የአፍሪካ ሕብረት ልዩ መልእክተኛ ከነበሩት የቀድሞ የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ ጋር በመሆን የሁለቱን ሀገራት መሪዎች ለማግኘት ያደረጉት ሙከራ አልተሳካም። የኬንያው ፕሬዝዳንት ዊልያም ሩቶና የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ሁለቱን ሀገራት ለማሸማገል ፈቃደኛ መሆናቸውን በቅርቡ መግለጻቸውም ይታወሳል። የእሳት አደጋ መድረሱን ተከትሎ የድረሱልን ጥሪ ሲያሰሙ የነበሩ እናቶች ሕይወት ማለፉ ተነገረ። በአርባ ምንጭ ከተማ ትላንት ረፋድ 4 ሰዓት አካባቢ በተለምዶ ቡቡ ሜዳ ተብሎ በሚጠራው አካባቢ በሚገኘው አዲሱ ገበያ የእሳት አደጋ ተነስቶ በንብረት ላይ ውድመት መድረሱን የከተማው አስተዳደር ፖሊስ አስታውቋል። በእሳት አደጋውም የሰው ሕይወት መጥፋቱን የሚገልጹ መረጃዎች መውጣታቸውን ተከትሎ ቲክቫህ ኢትዮጵያ የአርባ ምንጭ ከተማ አስተዳደር ፖሊስን ማብራሪያ ጠይቋል። የአርባ ምንጭ ከተማ አስተዳደር ፖሊስ አዛዥ ምክትል ኢንስፔክተር ጋፍሮ ቶማስ በአካባቢው በሚገኘው አንድ ኤሌክትሮኒክስ ሱቅ ውስጥ የኤሌክትሪክ contact ምክንያት በተነሳ የእሳት አደጋ 12 ሱቆች መውደማቸውን ገልጸዋል። በአደጋው ወቅት በገበያ ውስጥ በተለምዶ መንገድ በጩኸት የይድረሱልን ጥሪ ሲያደርጉ ከነበሩ ሴቶች መካከል አንዲት እናት ባለባቸው የጤና እክል ምክንያት ሕይወታቸው ማለፉን ለቲክቫህ ኢትዮጵያ ተናግረዋል። እኚህ እናት የልብ ህመም እንደነበረባቸው የገለጹት ምክትል ኢንስፔክተር ጋፍሮ በጩኸት የድረሱልን ጥሪ ሲያሰሙ ሳለ በመድከማቸው ወደ ነጭ ሳር ሆስፒታል ቢወሰዱም ሕይወታቸውን ማትረፍ አልተቻለም ያሉት። ሆኖም በተለያዩ ማህበራዊ ሚዲያዎች ሕይወታቸው ያለፈው በእሳት አደጋው በደረሰ ጉዳት ተደርጎ የሚሰራጨው መረጃ የተሳሳተ ነው ብለዋል። በገበያ ውስጥ ያሉት ሱቆች አሰራርና አጠቃቀም ለእሳት አደጋ አጋላጭ ነው ያሉት አዛዡ፣ ሕይወቷ ያለፈው ግለሰብ በገበያ ውስጥ ሱቅ እንደነበራቸውና ሱቃቸውን እሳት አደጋው እንዳልደረሰበት ገልጸዋል። ቲክቫህ ኢትዮጵያ የእሳት አደጋው በተገለጸው አኳኋን መፈጠሩን በገበያ ውስጥ ካሉ ነጋዴዎች የሰማ ሲሆን፣ ሕይወታቸውን ያለፈው ግለሰብም በቀጥታ በእሳት አደጋው በደረሰ ጉዳት አለመሆኑን ነጋዴዎቹ ተናግረዋል ሲል ዘግቧል።
ሟች ወይዘሮ አበባየው መንገሻ እንደ እናት ያሳደጉኝ እናቴ ናቸው፣ የሞቱት በእሳት አደጋው አይደለም ያሉት አቶ አማኑኤል ሰይፉ የተባሉ ነጋዴ አስቀድሞም የልብ ሕመምና የሕክምና ክትትል እንደነበራቸው አስረድተዋል። አክለው በእሳት አደጋው ወቅት መደናገጣቸው ከሌሎችም ሴቶች ጋር ሆነው ለይድረሱልን ብዙ ጩኸት መጮኻቸውን ተከትሎ መዳከማቸውንና ወደ ነጭ ሳር ሆስፒታል ቢወሰዱም ሕይወታቸው ማለፉን የገለጹት። በሌላ መረጃ ሄቲ ውስጥ ቢያንስ 110 የሚጠጉ ሰዎች ጠንቋይ ናቸው ተብለው ሀገሪቱን እያመሷት ባሉ የወሮ በላ ቡድን አባላት በአሰቃቂ ሁኔታ መገደላቸው ተገለጸ። በሄቲ ዋና ከተማ ፖርታው ፕሪንስ ከተገደሉት ሰዎች አብዛኞቹ አዛውንቶች እንደሆኑ የሰብአዊ መብቶች ተከራካሪ ድርጅቶች አስታውቀዋል። ናሽናል ሂውማን ራይትስ ዲፌንስ ኔትወርክ የተባለ የሰብአዊ መብቶች ተሟጋች ተቋም እንዳለው ግለሰቦቹ ላይ ጥቃቱ የተከፈተው የአንድ ወሮ በላ ቡድን መሪ ልጅ ታሞ ከሞተ በኋላ መሆኑን አመላክቷል። የወሮ በላ ቡድን መሪው ልጅ ህመሙ የዘልማድ ሕክምና አማካሪ እንደጠየቀና ልጁ በማይታወቅ ሁኔታ የታመመው በጠንቋዮች ምክንያት መሆኑ እንደተነገረው ተገልጿል። የተባበሩት መንግስታት እንደሚለው በአመፀኞቹ የወሮ በላ ቡድኖች እየታመሰች ባለችው ሄቲ በአውሮፓውያኑ 2024 የተገደሉ ሰዎች ቁጥር ወደ 5000 ይጠጋል። የመንግስታቱ ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ እንዳሉት አደገኛ በሚባል የወሮ በላ ቡድን በተቀነባበረው ጥቃት ጠንቋይ ተብለው የተገደሉ ሰዎች ቁጥር 184 ደርሷል። ግድያዎቹ የተፈጸሙት በመዲናዋ ውስጥ በሚገኝ ሲቲ ሶለሊ በሚባል መንደር ነው። የወሮ በላ ቡድኑ አባላት በበቀል ተነሳስተው ከ60 ዓመት በላይ የሆናቸውን የአካባቢውን ነዋሪዎች ከቤታቸው በመውሰድ በቢላና በሌሎች ስለቶች ወግተውና ቆራርጠው ገለዋቸዋል። የአካባቢው ነዋሪዎች እንደተናገሩት ይህንን ክስተት ተከትሎም በርካታ አስከሬኖች ሲቃጠሉ ታይተዋል። የሰብአዊ መብት ተቋም እንዳለው ባለፈው ሳምንት አርብ 60 ሰዎች ከተገደሉ በኋላ በማግስቱ ቅዳሜ 50 ሰዎች ተገለዋል። የተገደሉት ሰዎች በዕድሜ የገፉና ከ60 ዓመት በላይ የሆናቸው እንደሆነም አክለዋል። ሌላ የሰብአዊ መብት ተሟጋች ድርጅት እንዳለው ደግሞ አዛውንቶቹ እንዳይገደሉ ሲከላከሉ የነበሩ ወጣቶችን በተመሳሳይ ተገለዋል። የወሮ በላ ቡድኑ መሪው ሞኔል ፍሊክስ ልጅ የታመመው በጠንቋዮች ምክንያት እንደሆነ ስለተነገረ ነው ይህን ዘግናኝ ግድያ እንዲፈጸም ያዘዘው። ሚካኖ በሚባል ስም የሚጠራው የወንጀለኞች ቡድን መሪው በመዲናዋ ቁልፍ ነው የሚባሉትን ዋርፍ ጀርሜን ተብሎ የሚታወቁትን አካባቢዎች ይቆጣጠራል። በሄቲ ወንጀልን ለመቆጣጠር የተቋቋመው ዓለም አቀፍ ተቋም ውስጥ የሚሰራው ሮሜን ለኮር ግራንድ ሜሰን እንዳለው ወደ አካባቢው መግባት አስቸጋሪ ነው ብሏል። የአካባቢው ነዋሪዎችም እንዳይወጡ በወሮበላ ቡድኖች ተከበዋል ነው ያለው። የቀድሞው የሄቲ ፕሬዝዳንት ጆቬኔል ሞይሲ በአውሮፓውያኑ 2021 መገደላቸውን ተከትሎ ሄቲ በወሮበላ ቡድኖች ሰላሟን አጥታ የወንጀል መድረክ ሆናለች። እነዚህ ቡድኖች የተኩስ አቁም ለማድረግ ከተስማሙ በኋላ በ2004 ከግንቦት እስከ መስከረም ባሉት ወራት የተገደሉ ሰዎች ቁጥር ቀንሷል። ሆኖም ግን ባለፉት 2 ወራት ወሮበሎቹ ይዞታቸውን ለማስፋፋት በሚያደርጉት ጥረት ነዋሪዎች እንዲሁም የተቀናቃኝ ቡድን አባላት እየተገደሉ ነው ተብሏል። የመዲናዋ ፖርት 85% ክፍል በአመፀኛ ወሮበሎች ቁጥጥር ስር ይገኛል። በመቶ ሺዎች የሚቆጠሩ የሄቲ ዜጎችም ተፈናቅለዋል። ዓለም አቀፉ የስደተኞች ተቋም እንዳለው ግማሽ ያህሉ ሕጻናት የሆኑ 700 ሺህ ሰዎች ግድያና ግጭትን ከመሸሽ ከሀገሪቱ ተሰደዋል። አመፀኛ ወሮበሎቹ መድፈርና ሌሎች ሰብአዊ ብዝበዛዎችን እንደ መሳሪያ በመጠቀም ነዋሪዎችን ያስፈራራሉ። የሁማን ራይትስ ዎች አጥኚ ናታሊ ኮትሪን በሄቲ የሕግ የበላይነት ስለሌለ አመፀኛ ወሮበሎች ልጃገረዶችና ሴቶችን ይደፍራሉ ብላለች። ባለፈው ዓመት በሄቲ የተሰማራው በኬንያ የፖሊስ ኃይል የሚመራው ዓለም አቀፍ የሰላም አስከባሪ ኃይል እስካሁን ያመጣው ለውጥ የለም። ይህ ቡድን ሄቲ የደረሰው ያለፈው ሰኔ እንደነበር ይታወሳል። ሰላም አስከባሪ የተባለው የሄቲ ፖሊስ ለማጠናከር በሚል ቢሆንም የበጀት ውስንነትና እስከ አፍንጫቸው የታጠቁ ወሮበሎችን ለመታገል በቂ መሳሪያ አለመኖሩ ስራውን ፈታኝ አድርጎበታል። በሄቲ ምርጫ እስኪካሄድና ሰላም እስኪሰፍን የተሰማራው ኃይልም እስካሁን ስራውን በአግባቡ ማከናወን አልቻለም። በሄቲ ያለው መንግስት በወሮበሎች ጥቃት የተዳከመ በመሆኑ ዜጎቹን ቀርቶ የራሱን ባለስልጣናት ደህንነት ለመጠበቅ ሲቸገር ቆይቷል። በሀገሪቱ ውስጥ በተለይም በዋና ከተማዋ አብዛኛው ክፍል በታጠቁ የወሮበላ ቡድኖች ቁጥጥር ስር ሲሆን የምግብና የነዳጅ ማከማቻዎች እንዲሁም ዋና ዋና መንገዶች በእኚሁ የወንጀለኛ ቡድኖች እጅ ውስጥ ወድቋል። በተለይም የሀገሪቱ ክፍሎች ውስጥ ተሰማርተው የሚገኙት የወሮበላ ቡድኖች በከፍተኛ ሁኔታ የታጠቁ ሲሆን በሕዝቡ የዕለት ተዕለት ሕይወት ላይ ከፍተኛ ተጽዕኖ አላቸው ነው የተባለው። ቡድኖቹ አንዳቸው በሌላኛቸው ላይ የበላይነት ለመያዝ እርስ በእርስ ደም አፋሳሽ የሆነ ግጭት ውስጥ የሚገቡ ሲሆን በዚህም የሀገሪቱ ነዋሪዎች ዋነኛ ሰለባ ናቸው። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።